በመጽሐፍ ቅዱስ ውስጥ ካሉት በጣም ኃያላንና ታዋቂ ሰዎች መካከል አንዱ የሆነው የሳምሶን ታሪክ በመጽሐፈ መሳፍንት ከምዕራፍ 13 እስከ 16 ድረስ ይገኛል። ሕይወቱ በመለኮታዊ ጥንካሬ፣ በአሳዛኝ ድክመትና በመጨረሻም በሞት የተቋጨ ነው። በእስራኤል የጭቆና ዘመን ፍልስጤማውያን በብረት መዳፍ ሲገዙ አንድ ልጅ ተወለደ። ልደቱ በመልአክ የተነገረለት ታላቅ ሰው ነው። የሱ ታሪክ ወደር የለሽ ጥንካሬ፣ ጥልቅ ጉድለቶችና መለኮታዊ ጣልቃ ገብነት ያልተለየው ነው። የጀግናና የጥንቃቄ ትምህርት የነበረው፣ ድሉ ምድርን ያናወጠና ውድቀቱ ወደ ጨለማ የመራው፣ በመጨረሻም ሰዓት እንደገና ተነስቶ ጠላቶቹን ዶግ አመድ አድርጎ ያጠፋ ጀግና ሰው ነው። የእስራኤል ልጆች በፍልስጤማውያን ግዛት ስር በነበሩበት ዘመን ልደቱ በመልአክ የተነገረለት፣ ኃይሉም ተወዳዳሪ የሌለው፣ ፍጻሜውም በከዋክብት የተጻፈ አንድ ሰው ተነሳ። ይህ ታሪክ ለእስራኤላውያን እፎይታን፣ ለፍልስጤማውያን ደግሞ የራስ ምታት ያቀዳጀው የታላቁ ተዋጊ የሳምሶን ታሪክ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ እንደተለመደው ሚዲያችንን subscribe፣ ቪዲዮውን ደግሞ like እና share በማድረግ ብርታት እንዲሆኑን እየጠየቅን ወደ ዛሬው መሰናዷችን አመራን። እስራኤል ለ40 ዓመታት በፍልስጤማውያን ግፍ ስር በነበረችበት ወቅት የእግዚአብሔር መልአክ ከዳን ነገድ ለሆነች ለማኑሄ ሚስት ለአንዲት መካን ሴት ተገልጦ ወንድ ልጅ እንደምትወልድ ትንቢት ተናገረ። እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅ ወይም የሚያሰክር መጠጥ እንዳትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽና። በራሱ ላይ ምላጭ አይድረስ፣ ሕፃኑ ከማኅፀን ጀምሮ ለእግዚአብሔር ናዝራዊ ይሆናልና። እስራኤልንም ከፍልስጤማውያን እጅ ማዳን ይጀምራል አላት። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 3። ናዝራዊ ሆኖ ራሱን ለአምላክ መወሰን ነበረበት። ይህ ማለት ጸጉሩን አይቆረጥም፣ ወይን አይጠጣም፣ ወይም እርኩስ የሆነ ነገርን አይነካም። ማኑሄም ይህን በሰማ ጊዜ ማረጋገጫ ለማግኘት ጸለየ። መልአኩም እንደገና ተገለጠና ማኑሄ ልጁን እንዴት ማሳደግ እንዳለበት መመሪያ ሰጠው። በኋላም መልአኩ ከመሠዊያው እሳት ጋር ባረገ ጊዜ ማኑሄና ሚስቱ መለኮታዊ መልእክተኛ እንደሆነ ተረዱ። ብዙም ሳይቆይ ሳምሶን ተወለደና እያደገ ሲሄድ የጌታ መንፈስ በሱ ውስጥ መንቀሳቀስ ጀመረ። ሳምሶን በወጣትነቱ ወላጆቹ ቢቃወሙትም አንዲት ፍልስጤማዊት ሴትን በተምና አይቶ ሊያገባት ፈለገ። ካልተገረዙት ከፍልስጤማውያን ሚስት ትወስድ ዘንድ ከዘመዶች ሴቶች ልጆች መካከል ወይም ከሕዝባችን ሁሉ አንዲት ሴት የለችምን? በማለት እናትና አባቱ ተቃወሙት። መጽሐፈ መሳፍንት ምዕራፍ 14 ከቁጥር 3። ሆኖም ግን ይህ እግዚአብሔር ከፍልስጤማውያን ጋር ግጭት ለመፍጠር ካለው እቅድ ውስጥ አንዱ እንደሆነ አላወቁም ነበር። ወደ ፍልስጤማውያን መንደር ሲሄድም አንድ ያልተለመደ ነገር ድንገት ተከሰተ። ኃይለኛና በረሃብ የሚያገሳ አንበሳ ከወይኑ አትክልት ወደ እርሱ መጣ። ነገር ግን አውሬው ከመውጣቱ በፊት የእግዚአብሔር መንፈስ በሳምሶን ላይ በኃይል መጣ። በባዶ እጁ ብቻ አንበሳውን ይዞ እንደ ጎመን በቀላሉ ቀረደደው። ያደረገውንም ለማንም ሳይናገር ጉዞውን ቀጠለ።
ከቀናት በኋላ ሳምሶን በሬሳው አጠገብ ሲያልፍ የንብ መንጋ በአንበሳው አካል ውስጥ ማር እንደሰራ ተመለከተ። ጥቂቱን ወስዶ በልቶ ለወላጆቹም የቀረውን አካፈለም። አሁንም ምስጢሩን ለማንም አልተናገረም። በተምና በተሰናዳው በሰርጉ ድግስ ላይ ሳምሶን ለፍልስጤማውያን እንግዶች እንቆቅልሽ ጠየቃቸው። ከበላተኛው ውስጥ መብል ወጣ፣ ከኃይለኛውም ጣፋጭ ወጣ በማለት ጠየቃቸው። ለ3 ቀናት ያህል ፍልስጤማውያን ምስጢሩን መፍታት አልቻሉም። ተስፋ በመቁረጥ ወደ ሳምሶን አዲሷ ሚስት ዘወር ብለው እንቆቅልሹን እንዲገልጽልሽ ባልሽን ለምኚው፣ አለዚያ አንቺንና አባትሽን በእሳት እናቃጥላለን እያሉ አስፈራሯት። በመጨረሻም መልሱን እስኪገልጽላት ድረስ ሳምሶንን በእንባ ለመነችው። እርሱም በሰባተኛው ቀን ምላሹን ነገራት። እሷም ለወገኖቿ ነገረቻቸው። እነርሱም ከማር የሚጣፍጥ ምንድነው? ከአንበሳስ የሚበረታስ ማን ነው? በማለት መልሱን ነገሩት። ፍልስጤማውያንም መልሱን በትክክል ሲመልሱ ሳምሶን እንዳታለሉት አወቀም። በጥጃዬ ባላረሳችሁ የእንቆቅልሼን ትርጓሜ ባላወቃችሁ ነበር በማለት ምላሹን ከሚስቱ እንደሰሙ ማወቁን አሳወቃቸው። የእግዚአብሔር መንፈስ እንደገና በእርሱ ላይ ወረደ። በአስቀሎናም 30 ሰዎችን መታ። ልብሳቸውንም ወስዶ እንቆቅልሹን ለመለሱት ሰዎች ሰጣቸው። የሳምሶን ሚስት ግን ከተባበሩት ከሚዜዎቹ ለአንደኛው ሆነች። ሳምሶን የፍልስጤማውያንን እህል በ300 ቀበሮዎች ጅራታቸው ላይ ችቦ አስሮ በእርሻቸው ላይ በመልቀቅ እህላቸውን አቃጠለው። ፍልስጤማውያንም ሚስቱንና አባቷን በሕይወት በማቃጠል አጸፋውን መለሱ። ሳምሶንም ተናዶ ብዙ ፍልስጤማውያንን ገደለ። በኋላም ፍልስጤማውያን ሊይዙት መጡ። 3000 የይሁዳ ሰዎችም አሳልፈው ሰጡት። የእግዚአብሔርን መንፈስ እንደገና በእርሱ ላይ ወረደ፣ የታሰረበትን ሰንሰለትም ሰባበረው። የአህያ መንጋጋን አንስቶም 1000 ፍልስጤማውያንን ገደለ። የዛን ቦታ ስምም ራማት ሄሊ ብሎ ጠራው። ከዚህም በኋላ ግን ሳምሶን በውሃ ጥም ተቃጠለ። በታላቅ ድምፅም ከዚህ ታላቅ ድል በኋላ አሁን በውሃ ጥም ልሙትን ሲል ወደ እግዚአብሔር ጮኸ። እግዚአብሔርም የባሪያውን ልመና ሰምቶ ውሃ ከምድር አፍልቆለት የደከመውን ተዋጊ ዳግም አበረታው። ሳምሶን እልፍ ጥንካሬ ቢኖረውም ድክመት ግን ነበረበት። ለፍልስጤማውያን ሴቶች የነበረው ፍቅር ከፍተኛ ነበር። እነሱን ሳያይ ውሎ ማደርም ይከብደው ነበር። የፍልስጤማውያን አለቆችም አጋጣሚውን አይተው ደሊላ ወደ ተባለች ሴት ቀረቡ። አታለሽ ኃይሉ የት እንዳለ ፈትሺ፣ እኛም ያለ ልክ ብር እንሰጥሻለን አሏት። እሷም ቀን ከሌሊት እየለመነችው እያታለለችው በቃላቷ እያሞካሸች እልፍ ነገር ነገረችው። እወድሻለሁ ትለኛለህ፣ ከኔ ግን ምስጢር ትደብቃለህ እያለች ደሊላ ትደልለው ጀመር። ሳምሶን 3 ጊዜ አታለላት። የጥንካሬው የውሸት ምንጮችን እየነገራትም ሸወዳት። በመጨረሻም ደክሞ ምስጢሩን ገለጠላት። ናዝራዊ ነኝና ራሴን ምላጭ ከቶ ነክቶት አያውቅም፣ ጸጉሬ ቢቆረጥ እንደ ሌላ ሰው እደክማለሁ አላት። በዚያም ምሽት ሳምሶን ተኝቶ ሳለ ደሊላ የራሱን ጸጉር ላጨችው። ከእንቅልፉም ሲነቃ እንደ ቀድሞ ራሱን ለመነቅነቅ ሞከረ። ነገር ግን የእግዚአብሔር ኃይል ከሱ ተለይቶ ነበር። ፍልስጤማውያንም ያዙት፣ ዓይኖቹንም አወጡ፣ በነሐስም ሰንሰለት አስረው እህል እንዲፈጭ ወደ እስር ቤት ወረወሩት። ምንም እንኳን ሳምሶን ለሴት ብሎ የእግዚአብሔርን ቃል ቢጥስም እግዚአብሔር ግን በእስር ቤትም ቢሆን ከሱ አልተለየም። ጸጉሩ እንደ አዲስ መብቀል ጀመረ። ኃይሉም ከጊዜ ወደ ጊዜ እየታደሰ መጣ።
አንድ ቀን የፍልስጤማውያን መኳንንት የሳምሶንን መማረክ ለማክበር በታላቁ የዳጎን ቤተ መቅደስ ውስጥ ተሰባሰቡ። ሳምሶንንም በሁለት ታላላቅ ምሰሶዎች መካከል እንዲቆም አስገደዱት። ከዛም ይዘባበቱበት ጀመር። በዚያም ቅጽበት ሳምሶን የታወሩ ዓይኖቹን ወደ ሰማይ አንስቶ እንዲህ ሲል ጸለየም። አቤቱ አምላክ ሆይ ታስበኝ ዘንድ እለምንሃለሁ። ፍልስጤማውያንን ስለ ሁለቱ ዓይኖቼ እበቀል ዘንድ አንድ ጊዜ ብቻ አበርታኝ አለም። ከዚያም በአንድና የመጨረሻ ጥንካሬ ሳምሶን ምሰሶቹን በኃይል ገፋቸው። ቤተ መቅደሱ ተንቀጠቀጠ፣ ግድግዳዎቹ አቃሰቱ። ከዚያም የፍልስጤማውያን ገዢዎችን ጨምሮ በሺዎች የሚቆጠሩ ሰዎች ባሉበት ሕንፃው እላያቸው ላይ ተንዶ ዶግ አመድ ሆኑ። እናም ሳምሶን በሕይወቱ የጀመረውን ማለትም የእስራኤልን መዳን አሳካ። የእግዚአብሔርም ቃል በእርሱ ተፈጸመ። የሱም ሕይወት ከነርሱ ጋር አብሮ አለፈ። ሳምሶንም በሕይወት ሳለ ከገደላቸው ይልቅ በዛች ቅጽበት የገደላቸው ሰዎች አብዝተው ይበልጣሉ። ሳምሶን ወደር የለሽ ጥንካሬ ያለው ሰው ነበር። ነገር ግን ትልቁ ውጊያው ከአንበሳዎች ወይም ከፍልስጤማውያን ጋር ሳይሆን ከራሱ ጋር ነበር። ታሪኩ በድል የተሞላ ቢሆንም ደግሞም አሳዛኝ ነበር። በእግዚአብሔር የተመረጠ ግን በራሱ ፍላጎት የተመራ ሰው። ሆኖም በመጨረሻ የእግዚአብሔር ዓላማ በእርሱ ላይ ተፈጸመ። ዓይነ ስውር በነበረበት ጊዜም በታሰረበት ጊዜም እግዚአብሔር አልተወውም። እኛም የቱንም ያህል ብንወድቅ ወደ እግዚአብሔር በንስሐ ብንመለስ ለክብሩ ሊጠቀምብን እንደሚችል የሳምሶን ሕይወት ያስተምረናል። እውነተኛ ኃይል የሚገኘው በእግዚአብሔር መንፈስ ነው እንጂ በኃይል ወይም በስልጣን አይደለም። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።